ዛሬ እንግዲህ ለየት ባለ መልኩ፣ በነገራችን ላይ ያው ስናነሳውም ከዚህም ቀደም ስናነሳው የነበረው አንድ ጉዳይ አለ። በአውሮፓ ስኬታማ የሆኑ ስፔናውያን አሰልጣኞች እጅግ እየበዙ ይገኛሉ። እንደው ብዙ ናቸው። በ2023/24 የውድድር ዓመት እንኳ ባሉት የአውሮፓ ሊጎች ውስጥ 56ቱ ስፔናውያን አሰልጣኞች ናቸው። ግን ከነዛ ውስጥ በጨረፍታ ወይም ደግሞ በወፍ በረር ይባል የለ፣ እነሱ እነማን ናቸው? በጣም ተጽዕኖ ፈጣሪ እየሆኑ መጥተዋል። ምንድን ነው ምክንያቱ የሚለውን እናነሳበታለን።
ከአምና ጀምሮ በተለይ ደግሞ እንደዚህ የጎሉበት የውድድር ዓመት ሆኗል። በተለይ የስፔናውያን አሰልጣኞች እንደውም የድሮ በተለይ በነ ቪንሰንት ዴል ቦስኬ የነበረው የዓለም እግር ኳስን የተቆጣጠረው፣ የአውሮፓ ዋንጫ የዓለም ዋንጫን በተከታታይ ባነሳበት ወቅት የነበረው የስፔን ሀያልነት የመለሰ ወቅት ይመስላል። በተለይ በወቅቱ በሀገራት ጨዋታ ቢሆንም የነገሱበት ነበር። ላለፉት ዓመታት ደግሞ ትንሽ ጠፋ ብሎ ነበረ በእግር ኳሱ መድረክ። አሁን ደግሞ በአሰልጣኞቻቸው እየታገዙ እንግዲህ በተለይ በአብዛኞቹ የአውሮፓ ሊጎች ላይ ስኬታማ የሆነ የውድድር ዓመትን አሳልፈዋል። አብዛኞቹ በሚባል መልኩ ስፔናውያን አሰልጣኞች የአውሮፓ እግር ኳስን ተቆጣጥረውታል።
ያው ላማሲያን የገባ የትኛውም እግር ኳስ ተጫዋች ያው በአሰልጣኝነት ዘርፉ ላይ ሲገባ እጅግ ስኬታማ የሚሆንበት አጋጣሚ በዮሃን ክራይፍ በዘመናዊ እግር ኳስ ላይ እንግዲህ ትልቅ ተጽዕኖ ከፈጠሩ አብዮተኞች መካከል አንዱ እሱ ነው። ለማንኛውም አንዱ የዛሬው ጉዳያችን እነዚህን ስፔንያን አሰልጣኞች በዝርዝር የምንመለከትበት ጉዳይ ነው። በአውሮፓ ስኬታማ የሆኑ ስፔናውያን አሰልጣኞች እጅግ እየበዙ መጥተዋል። መብዛታቸው ብቻ ሳይሆን ውጤታማነታቸውም
በጉልህ እየታየ
በጉልህ የሚታይ ነው፣ የሚዳሰስም ነው፣ የሚታይም ነው። ለማንኛውም እንደው አምስት ያህል አሰልጣኞችን በዚህ በውይይታችን ውስጥ ለማካተት ሞክረናል። ምክንያቱም ቀደም ሲል እንደነገርኩ ከ156 በላይ ስፔናውያን አሰልጣኞች በአውሮፓ ላይ እጅግ ተጽዕኖ እየፈጠሩ ይገኛሉ። አምስቱን ግን ዛሬ ለማንሳት እንችላለን። ፔፕ ጋርዲዮላ አንዱ ነው። ከዛም በተረፈ ሉዊስ ኤንሪኬ እንደዚሁም ኡናይ ኤመሪ በደረጃ ልናስቀምጣቸው ስለወደድን
ስኬታቸውን ባለፉት ዓመታት ካስመዘገቡት አንጻር
ዣቪ አሎንሶ እና እንደዚሁም ሚካኤል አርቴታን የመሳሰሉ አሰልጣኞች እንግዲህ ስፔናውያን አሰልጣኞች ለምንወደው እግር ኳስ ትልቅ አስተዋጽኦ እያደረጉልን ይገኛሉ። ከፔፕ ጋርዲዮላ እንጀምር እስኪ።
አሁን እንግዲህ በተለይ ቅድም መግቢያችን ላይ ለመነካካት ሞክረናል። በተለይ የዘመናዊ እግር ኳስ አብዮተኛ የሚባለው ዮሃን ክራይፍ በ1988 እስከ 1996 ለ8 ዓመታት ያህል በባርሴሎና አሰልጣኝ በነበረበት ወቅት፣ አያክስን ለቆ ባርሴሎና ባመራበት ወቅት፣ በወቅቱ የተለያዩ ያሁኑ ዘመን እግር ኳስ አሰልጣኞች ያኔ ተጫዋቾች ነበሩ፣ እንደነ ፔፕ ጋርዲዮላ፣ ፍራንክ ራይካርድ፣ ሮናልድ ኮማን እንዲሁም ደግሞ በአሁኑ ሰዓት ዌስትሃም በማሰልጠን የሚገኙት ጁሊየን ሎፕቴጌ የመሳሰሉ አሰልጣኞች በወቅቱ የአሰልጣኝ ዮሃን ክራይፍ ተጫዋቾች ነበሩ።
ተች ያለባቸው
በወቅቱ አሰልጣኙ እንግዲህ የዘመናዊው እግር ኳስ አብዮተኛ ተብለው ይጠራሉ። በእርግጥ በእግር ኳስ ተጫዋችነት ዘመኑ በአያክስ በነበረበት የምንጊዜም የደች ወይ ደግሞ የኔዘርላንድ እግር ኳስ ተጫዋች ተብሎ ይጠራል። ሶስት ጊዜ የባሎንዶር ሽልማት ያሸነፈ በታሪክ ትልቁ ተጫዋች ነው የኔዘርላንዳውያን። በወቅቱ በባርሴሎና ቅድም እንደገለጽከው በተለይ በአካዳሚ ውስጥ ከነበሩም ጨምሮ በወቅቱ የነበሩት ተጫዋቾች አብዛኞቹ ለተጫዋችነት ብቻ ሳይሆን ለአሰልጣኝነትም ጭምር የሚመለመሉ ተጫዋቾች ነበሩ በወቅቱ። ምክንያቱም አብዛኞቹ በሚባል መልኩ በወቅቱ የነበሩ ተጫዋቾች በእግር ኳሱ ዓለም አሰልጣኞች ሆኗል። ከነዛ መካከል ደግሞ ምናልባትም 80% ያህል የእግር ኳስ አረዳዴን የቀየረው ብሎ የሚያሞግሳቸው ፔፕ ጋርዲዮላ ዮሃን ክራይፍን ነውና ባለፉት ዓመታት፣ በተለይ ባለፉት 15 ዓመታት የዓለምን የአውሮፓን እግር ኳስ የተቆጣጠሩት ፔፕ ጋርዲዮላ እንግዲህ ምናልባትም የዘመናችን ምርጡ አሰልጣኝ ሆነዋል። በባርሴሎና፣ በባየር ሙኒክ እንዲሁም በማንቸስተር ሲቲ ስኬታማ ሆነዋልና ምናልባት ፔፕ ጋርዲዮላን በቀዳሚነት ማንሳትህ ተገቢ ይመስለኛል።
አዎ፣ ቅድም እንግዲህ እንደተጠቀሰው ዮሃን ክራይፍ አቻ በሌለው ሁኔታ በዚህ በዘመናዊ እግር ኳስ ላይ ትልቅ ተጽዕኖ ወይም የአሰልጣኝነት ተጽዕኖን ያሳረፈ እጅግ ውጤታማ ተጫዋችም ነበር፣ አሰልጣኝም ነበር። በነገራችን ላይ ዮሃን ክራይፍ ካዩት መካከል ውስጥ የርገን ክሎፕን በቅርበት የምናስታውሳቸው አሰልጣኝ ናቸው። ምናልባት እንግዲህ አብዛኞቹ የዮሃን ክራይፍ ትምህርት ከዛም በመቀጠል ደግሞ የጨዋታ pattern ኦቹን አውቀዋል ማለት ትችላለህ። ፔፕ ጋርዲዮላ አንዱ ነው። በስፔን ብሔራዊ ቡድን ከዛም በመቀጠል በባርሰሎና ውስጥ የመጫወት እድሉም ስለነበረው በትንሹም ቢሆን ቅድም እንደጠቀስከው ዌስትሃም ዩናይትድ አሰልጣኝ ሎፕቴጌ፣ ጁሊያን ሎፕቴጌ እንግዲህ አንዱ የዮሃን ክራይፍ በትንሹም ቢሆን፣ በነገራችን ላይ ጁሊያን ሎፕቴጌ በሪያል ማድሪድም ባርሰሎናም በስፔን ብሔራዊ ቡድንም የመጫወት እድል ነበራቸው።
የነበሩት ሎፕቴጌ። በስፔን ብሔራዊ ቡድንም
ያን ያህል ስኬታማ ተጫዋች ባይሆኑም እየተቀየሩ በሚገቡበት አንጻር ግን የዮሃን ክራይፍን የጨዋታ ዘይቤ የመመልከት እድል ነበራቸው። አንዱ እንግዲህ ዋናው ፔፕ ጋርዲዮላ ነው። ይህ ስኬታማ አሰልጣኝ አንዱ ማሳያ የምታደርገው 39 ያህል ዋንጫዎችን አንስተዋል በ17 ዓመት የእግር ኳስ ታሪክ ውስጥ ማለት ነው። እንግዲህ ይህ አሰልጣኝ በ17 ዓመት ያገኛቸው 39 ዋንጫዎች እንዲሁ የተገኙ አይደሉም። ከጨዋታ ፍልስፍናው፣ ከጨዋታ ብቃቱ ደጋፊውን ተመልካቹን በማስደሰት በማዝናናት ነው። በስፔን ብዙ በዓለም እግር ኳስ ታሪክ ውስጥ ስኬታማ የሆኑ አሰልጣኞች ውስጥ የነ ዴል ቦስኬ በእነሱ ግርፍ ውስጥም ራሱ ማለፉ ለዚህ ውጤታማ ስኬታማ መሆኑ አንዱ ማሳያ ነው ፔፕ ጋርዲዮላ።
አዎ፣ እንግዲህ አሁን በአሁኑ ሰዓት ምናልባትም የዮሃን ክራይፍ የዘመናዊ እግር ኳስ አብዮተኛ ብንለው፣ በተለይ በእኛ ዘመን ደግሞ ካየናቸው በተለይ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ከለቀቁም በኋላ የዘመናዊ እግር ኳስን የተቆጣጠረው ብለን አርሰን ቬንገር ጋር በነበሩበት ወቅት የዓለም እግር ኳስን በፕሪሚየር ሊጉ በነበራቸው ሀያልነት ተቆጣጥረውት ከነበሩት በኋላ ፔፕ ጋርዲዮላ እንግዲህ የዓለም እግር ኳስን ተቆጣጥሯል። በእርግጥ በማብቂያቸው ዘመንም የመጣበት አጋጣሚም ስለነበር ለሱም አመቺ የነበረ ጊዜ ይመስላል እና በባርሴሎና የአውሮፓ ሻምፒዮንስ ሊግን ጨምሮ የተለያዩ ስኬቶችን አስመዝግቦ ነበር። ሳይጠበቅ ወደ ጀርመኑ ክለብ ባየር ሙኒክ ያቀናው። በባየር ሙኒክ ከአውሮፓ ሻምፒዮንስ ሊግ ውጭ ሁሉንም ዋንጫዎች ማንሳት ችሏል። በማንቸስተር ሲቲ ደግሞ ማንቸስተር ሲቲ በክለቡ ታሪክ የመጀመሪያ የሆነው የአውሮፓ ሻምፒዮንስ ሊግ ጨምሮ ስድስት ጊዜ የፕሪሚየር ሊግን ዋንጫ እንዲሁም ለአራተኛ ተከታታይ ጊዜ ደግሞ የፕሪሚየር ሊጉን ዋንጫ በማንሳት ደግሞ በታሪክ ብቸኛው ሰው ሆኗልና የፔፕ ጋርዲዮላ ከዋንጫ ስኬቶቹን በዘለለ በተለይ ለተጫዋቾች የሚሰጠው ነጻነት፣ ተጫዋቾች አቅማቸውን አውጥተው እንዲጠቀሙ የሚያደርግበት መንገድ፣ እግር ኳስ ተጫዋቾች በ physical ብቻ ሳይሆን በጭንቅላት እንዴት መጫወት እንደሚችሉ ያስተማረ የዘመናዊ እግር ኳስ አሁን ሁነኛው አባት ነው ማለት እንችላለን እና ፔፕ ጋርዲዮላ ምናልባትም በስፔን ታሪክ ስኬታማው አሰልጣኝ ነው ማለት እንችላለን።
አዎ፣ የዘመናዊ እግር ኳስ እንግዲህ ከወለዳቸው አብዛኞቹ አሰልጣኞች መካከል በግንባር ቀደምትነት የሚጠቀሰው ፔፕ ጋርዲዮላ አንዱ ማሳያ የምትለው ግብ ጠባቂዎች ኳስ እንዲጫወቱ የማድረግ ነፃነትን አንዱ ያስተዋወቀን ማለት ትችላለህ ፔፕ ጋርዲዮላ ነው። ወደ 2007-8 የውድድር ዓመት ስንመለስ ባርሰሎናን የ B ቡድን ከያዘ በኋላ ዋናው ቡድኑን መያዝ ችሏል። እንግዲህ ከዛ በኋላ ነው እንግዲህ ስኬቶች በስኬቶች የጨዋታ ፍልስፍና ከነ ሊዮኔል ሜሲ፣ ከነ ሮናልዲኒሆ፣ ቴሪ ሄንሪ፣ ከዛም በተረፈ ዝላታን ኢብራሂሞቪች የሚይዝበት ኢኒስታና የነ
ዣቪ ደግሞ የዓለም እግር ኳስን የመሀል ሜዳ ኳስን የቀየሩ
በሱ ስር የነበሩት እንግዲህ የአንዱ የፔፕ ጋርዲዮላ ማሳያ ነው። ፔፕ እንግዲህ ስኬታማ የጀመረው የሶስትዮሽ ዋንጫን በማሳካት ነው። ይህም እንግዲህ በስፔን እግር ኳስ ታሪክ ውስጥ የመጀመሪያውም ሰው የመጀመሪያውም አሰልጣኝ አድርጎታል። ባርሰሎና ውስጥ በቆየባቸው ዓመታት ውስጥ ያላነሳቸው ዋንጫዎች የሉም። በነገራችን ላይ በዓመት ውስጥ ስድስት ያህል ዋንጫዎችን ማሳካት ችሏል። የአውሮፓ ሻምፒዮንስ ሊግን፣ የላሊጋን፣ ዴላሬን፣ የዓለም ክለቦች ዋንጫን፣
ኮፓ የስፔን ኮፓ ዴላሬ
ሱፐር ካፕ ዋንጫን በጠቅላላ እንግዲህ ዓለማችን ላይ የሚሳተፉባቸውን ዋንጫዎች እጅግ ውጤታማ ማሳያ ነው። እግር ኳስ ፍልስፍናውን ስትመለከት እንግዲህ እግር ኳስን በነፃነት መጫወቱ ነው አንዱ ማሳያ። ቅድም እንግዲህ እንደነገርኩ አብዛኞቹ እግር ኳስ ግብ ጠባቂዎች ግብን ከመጠበቅ ውጪ ከነሱ ወደ ሶስተኛ ወገን
ከተከላካዮች አንዳንዴ እንደውም ከአማካዮች በላይም ቁጥራዊ መረጃዎች የሚያስመዘግቡ ግብ ጠባቂዎች ባየር ሙኒክ ላይ ያለ እንደ ማኑኤል ኑየር፣ አሁን ደግሞ ምርጥ ብቃቱን እያሳየ የሚገኘው በዚህ ዓመትም assist ማድረግ የቻለው ኤደርሰን ሞራይስን ማንሳት እንችላለን።
አዎ፣ እንግዲህ በባርሰሎና ውስጥ እንግዲህ ብዙ ስኬቶችን አሳክቷል። 2009 ባርሰሎና በታሪኩ ስድስት ዋንጫዎችን ሲያነሳ ትልቁን አስተዋጽኦ ከማድረጉም ባሻገር የተለያዩ ተጫዋቾችን እንግዲህ በዚህ በነበረበት የውድድር ዓመት ላይ የባላንዶር እጩዎች ሁላ እንዲሆኑ አድርጓቸዋል። ያ ምንድን ነው መሰለ፣ ቅድም እንዳልከው በዘመናዊ እግር ኳስ ዓለም ውስጥ ትልቅ አሻራ ከምጥልባቸው አሰልጣኞች መካከል ፔፕ ጋርዲዮላ አንዱ ሆኖ ነገር ግን ትልቁ ጥያቄ የነበረው ከባርሴሎና ወደ ባየር ሙኒክ የሄደበት አነጋጋሪ ጉዳይ ነበረ።
ስኬታማ ሲሆናል ወይ? አሁን እሱ አብዛኛው ከስኬቶቹን በዘለለ ለመግለጽም እንደሞከር ነው በተለይ የጨዋታ ፍልስፍናዎች በየጊዜው ይቀያይራል። እውነት ለመናገር የዘመናዊው ሀሰተኛ 9 ቁጥር ተጫዋቾች ሚና በሚል አሰልጣኙ ይበልጥ ወደ ዓለም እግር ኳስን ባስተዋወቀበት ሊዮኔል ሜሲን በሀሰተኛ 9 ቁጥር በማጫወትም ሌሎች ክለቦችም ተግባራዊ እንዲሆን አድርገውታል። በእርግጥ በመሀል ላይ አንዳንድ ክለቦች የፔፕ ጋርዲዮላን አጫወትም እያወቁበት ሲመጡ መንገዶችንም በየዓመቱ አዳዲስ አጫዋቶችን ለመቀየር ይሞክራል። ተከላካዮች የመሀል ተጫዋቾችን የሚያግዙበት መንገድ፣ ተከላካዮችን በመቀነስ ይበልጥ flow ያለው ኳስ ወይ ደግሞ ወደ መሀል ሜዳው እየገባ እንዲጫወቱ የሚያደርግበት መንገድ የተለየ ነበር። በባየር ሙኒክ ወቅት እነ ኪሚችን መጥራት እንችላለን። በማንቸስተር ሲቲ ልክ እንደነ ጆን ስቶንስን አይነት ተጫዋቾች፣ እንደነ ሪኮ ሊዊስ ደግሞ አሁን የመጡት ወጣቶቹን ሁልጊዜም በየወቅቱ የሚቀያየረው የጨዋታ ፍልስፍና ትልቅ አሰልጣኝ እንዲሆን አድርጎታልና የበለጠ ደግሞ ከአሰልጣኙ ሙሉ የተሟላ አሰልጣኝ እንዲያደርገው ከሚያደርጋቸው ነገሮች አንዱ ደግሞ በተለይ ደግሞ mind game የምንለው ከጨዋታ በፊት እንዲሁም ከጨዋታ በኋላ የሚሰጣቸው ለተጫዋቾችም ይሁን ለደጋፊዎችም ለሚዲያም ቢሆን ክለቡን የሚቆጣጠርበት መንገድ፣ ለተጋጣሚ ቡድን የሚሰጠው የስነ ልቦና ጫና እጅግ የተለየ አሰልጣኝ እንዲሆን አድርጎታል።
አዎ፣ እንግዲህ ከካታሎኑ ክለብ ባርሰሎና ከተለየ በኋላ ወደ ባየር ሙኒክ ጀብዱ፣ የባቫሪያኖቹ የሚባለው ጀብዱም ቀጥሏል የፔፕ ጋርዲዮላ። እንግዲህ ቅድም እንደተጠቀሰው ባየር ሙኒክን ሲረከብ ባየር ሙኒክ ምን አይነት የጨዋታ ፍልስፍና ነው ይዞ የነበረው፣ ከእሱ ጋርስ እንዴት ሊጣጣም ይችላል የሚል የብዙዎች ስጋትና ፍርሃት ነበር። ምክንያቱም ባርሰሎና ውስጥ እንግዲህ ከሪያል ማድሪድ ጋር ትልቅ ፉክክር ውስጥ በነበረበት ጊዜ ያን ሁሉ አሸንፎ ስድስት ያህል ዋንጫዎችን በአንድ ዓመት ውስጥ ያመጣ አሰልጣኝ ወደ ሌላ ሊግ ሲሄድ ከጨዋታ ፍልስፍና ውጪ ደግሞ ከሜዳ ውጪ ያሉ ሁኔታዎች ሊከብዱት ይችላሉ።
ፉክክርም
ከተጫዋቾች እንግዲህ ጀርመን በነዛ ጊዜ ውስጥ የመከላከል ፍልስፍናቸው እጅግ የጠበቀ፣ ከጣሊያን ይሄ ምንድነው ካቴና ከሚባለው የባሰ ነበረ እና የባርሰሎና አሰልጣኝ ፔፕ ጋርዲዮላ ያንን ፍልስፍና የነ ኢኒየስታን የነ ዣቪን የእግር ኳስ አዎ የነዛን እንዴት ነው ወደ ባየር ሙኒክ ያመጣዋል የሚባለው አንዱ ነው።
ሊዮኔል ሜሲን
እንግዲህ በባየር ሙኒክ በቆየባቸው ዓመታት ውስጥ ከሻምፒዮንስ ሊግ ውጪ ሌሎችን ዋንጫዎችን ማሳካት ችሏል። 3 ዓመታትን በቆየባቸው ጊዜ ውስጥ 9 ያህል ዋንጫዎችን ማሳካት ችሏል። እንግዲህ ሻምፒዮንስ ሊግም እስከ ግማሽ ፍጻሜ ድረስ በመድረስም ትልቅ አስተዋጽኦ ማድረግ ችሏል። እነ ሌዋንዶውስኪን በመያዝ ትልቅ ውጤታማ ጊዜን ማሳለፍ ችሏል። በመቀጠል እንግዲህ የፔፕ ጋርዲዮላ አሁንም ትልቁ ብቃቱ እየሄደ እየሄደ ማሳያ የምንለው ወደ እንግሊዝ በመምጣት ማንቸስተር ሲቲን መረከቡ ነው። ማንቸስተር ሲቲ እንግዲህ ወደዛም ወደ ማንቸስተር ሲቲም ሲሄድ እንደ ባየር ሙኒክ ሁሉ ጥያቄ
ነበረ። ምናልባት ግን የማንቸስተር ሲቲ አጨዋወታቸው ቢያንስ በወቅቱ ከነበሩት እንደነ ማኑኤል ፔሌግሪኒ፣ እንደነ ሮቤርቶ ማንቺኒ የመሳሰሉ አሰልጣኞች በወቅቱ ትንሽ የእግር ኳስ በተለይ የአቡዳቢ ግሩፕ ባለቤቶች በ2008 ማንቸስተር ሲቲን ከተረከቡ ጀምሮ ጥሩ እግር ኳስን ለመጫወት የሚሞክሩ አሰልጣኞች ነበሩ። እንደውም አንድ ጥያቄ ይነሳበት ነበር። ፔፕ ጋርዲዮላ ብር ወዳላቸው ክለቦች ነው የሚያቀነው ብዙ ጊዜ ይባል ነበር። በተለይ ማንቸስተር ዩናይትድ በወቅቱ ከዚህ የሰር አሌክስ ፈርጉሰንን ተተኪ ለማድረግ ትልቅ ሙከራ አድርጎ ነበር። ነገር ግን የማንቸስተር ዩናይትድ ባለቤቶች በወቅቱ የራሳቸው መንገድ ብቻ የሚከተሉ ስለነበር ያን ያህል ለምፈልገው ተጫዋቾች ለማስፈረም እቸገራለሁ ብሎ ነበር። ማንቸስተር ሲቲ ከመጣ በኋላ ግን በሚፈልጋቸው የተጫዋቾች ቅርጽ፣ በነገራችን ላይ ጋርዲዮላ ከስኬቱም ጀርባ አብዛኞቹ ክለቦች በእርግጥ ብዙ ብር እያወጡ የማይሳካላቸው ክለቦች እንዳሉ እናውቃለን። ግን ጋርዲዮላ የሄደባቸው ክለቦችም ደግሞ ከጀርባው ብዙ አጋዥ አለው ብዬ አስባለሁ። ምክንያቱም ተጫዋቾች የሚፈልጋቸውን አይነት ተጫዋቾችን ያስፈርማል፣ በነፃነት ክለቡን ይመራል፣ ተጫዋቾችን አዋህዶ ጥሩ እግር ኳስን ይጫወታል። የማይፈልገው አይነት ተጫዋች ሲኖር ደግሞ ከክለቡ ያሰናብታልና ውሳኔዎቹ ለዚህ ትልቅ አሰልጣኝ እንዲሆን ያደረገውም ይመስለኛል።
አው የነ ሮበርቶ ማንቺኒ እንደዚሁም ፔሌግሪኒን ማንቸስተር ሲቲን ስትመለከት እንግዲህ በነበረበት ጊዜ ጥሩ ዋንጫዎችን የማግኘት እድሉም ነበረው። ከዛ በተረፈ እንግዲህ ማንቸስተር ሲቲ በዛን ወቅት የመከላከል ነገሩ እጅግ ሰፊ ነው። ከማጥቃት ወደ መከላከል ያመዘነ ክለብ ስለነበረ ያንን ወደ ማጥቃት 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 እንዴት አድርጎ ነው ፔፕ ጋርዲዮላ ይዞ ይገባል የሚለው አንዱ ፍርሃት ነበር። በቆየባቸው 7 የውድድር ዓመታቶች ያን ሁሉ የተባለውን ሁሉ እንግዲህ ምንድን ነው አስረስቶ የዋንጫ
በክለቡ ታሪክ የአውሮፓ ሻምፒዮንስ ሊግ እስከሚያገኝ ድረስ
የአራትዮሽ ዋንጫ አሁን በታሪኩ ከማንቸስተር ዩናይትድ ጋር መጋራት ችሏል። ይህ የሆነው በፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ እንግዲህ ከጨዋታ ፍልስፍና ውጪ ሌሎች አሰልጣኞችንም ማፍራት ችሏል። ለምሳሌ በእነዚህ በ3ና 4 ዓመታት ውስጥ ሁለት ጥሩ ጥሩ አሰልጣኞችን ማፍራት ችሏል። በስሩ የነበሩት አንዱ ያው የአርሰናሉ አሰልጣኝ ሚኬል አርቴታ ነው። ሌላኛው የቼልሲው አሰልጣኝ ኢንዞ ማሬስካ፣ እሳቸውም እንደዚሁ
እንዲሁም የባየር ሙኒኩ ቪንሰንት ኮምፓኒ።
አዎ፣ እንደነዚህ አይነት አሰልጣኞች እንግዲህ ከሱ ስር የነበሩ የእሱን እድል መፍጠር ነው። ከላይ ስትሄድ ወደ ታች እየወረድክ ስትመጣ እሱ ራሱ በዚህ ደረጃ መምጣቱ ራሱ ትልቅ አነጋጋሪ ጉዳይ ነው። ፔፕ ጋርዲዮላ ራሱ ከነ ዮሃን ክራይፍ ብቻ ሳይሆን እሱም ደግሞ እንደነዚህ አይነት ተጫዋቾችን ማፍራት ችሏል። አንዱ እንድምታ እሱ ነው። እንግዲህ ፔፕ ጋርዲዮላ በማንቸስተር ሲቲ ብዙ ብዙ ታሪኮችን እያስቀጠለ ይችላል። እንግሊዝ ውስጥ ማንቸስተርን ትልቅ ትልቅ ክለብ አድርጎታል ማለት ትችላለህ። በዘመናዊ እግር ኳስ ዓለም ውስጥ dominate ያደረገ፣ ለእንግሊዝ ፕሪሚየር ሊግ አስፈሪ ክለብ የሆነ፣ እንደውም ምንድን ነው የሚባለው፣ ፔፕ ጋርዲዮላ ከእንግሊዝ ካልወጣ ሌሎች ክለቦች የማግኘት እድላቸው እጅግ እጅግ ጠባብ ሊሆን ይችላል።
ዋንጫ ማሸነፍ
አሁን እየተፎካከረው ያለው ያው ሚኬል አርቴታ ቢሆንም ነገር ግን አሁንም በጣም አስፈሪ የሆነ ቡድን ሰርቷል። ፔፕ ጋርዲዮላ እንግዲህ የነካቸው ተጫዋቾች ሁሉ የሚያፈሩ ናቸው።
ምንም ጥያቄ የለውም። በተለይ አሁን ቅድም ያነሳት ነጥብ ወሳኝ ትመስለኛለች። በተለይ ፔፕ ጋርዲዮላ ከዚህ በኋላ ከማንቸስተር ሲቲ የማይለቅ ከሆነ ከማንቸስተር ሲቲ ዋንጫ የመንጠቅ ዕድል በጣም ጠባብ ሊሆን ይችላል። ባለፉት 4 ዓመታት በ2021 22 እንዲሁም 22 23 የውድድር ዘመን ሊቨርፑል 90 ነጥብ ራሱ አግኝቶ ዋንጫ ያልበላበት የውድድር ዘመን ነበር። በ2023 በ2022 23 እና 23 24 ደግሞ አርሰናል በ5 ነጥቦችና በ2 ነጥቦች መካከል ልዩነት ፈጥሮ ቢፎካከርም አሁንም ሲቲ የበላይነቱን ማረጋገጥ ችሏልና በእርግጥ በመጪው የውድድር ዓመት፣ በያዝነው የውድድር ዓመት መጨረሻ ውሉ በ2025 እንደሚጠናቀቅ ይጠበቃል። በቀጣይ የውድድር ዓመት ማለት ነው። ምናልባት ፔፕ ጋርዲዮላ ውላቸውን ማራዘም የማንቸስተር ሲቲ ባለቤቶች ሌላኛው ድርሻ ቢሆንም ምናልባት ጋርዲዮላ ደስተኛ ስለሆኑ ግን በፕሪሚየር ሊጉ የመቆየት እድላቸውም ሰፊ ይመስለኛል እና ሌሎች ክለቦች ብዙ ፈተና ይጠብቃቸዋል። አሰልጣኝ ፔፕ ጋርዲዮላ እስካለ ድረስ ፕሪሚየር ሊጉንም ይሁን ሌሎች ዋንጫዎችን ለማሸነፍ ከባድ ፈተና ይመስለኛል።
አዎ፣ እንቀጥላለን። እንግዲህ አሁን ምንድን ነው፣ የስፔናውያን አሰልጣኞች በአውሮፓ ትልቅ ተጽዕኖ ፈጣሪ እየሆኑ መጥተዋል። ምንድን ነው ምክንያቱ የሚለውንም እያነሳ እንገኛለን። ምክንያት አንድ ስታነሳ እንግዲህ በእንግሊዝ ፕሪሚየር ሊግ ውስጥ ያሉትን አሰልጣኞች ስትመለከት አብዛኞቹ ስፔናውያን አሰልጣኞች ስኬታማ ነበሩ። ከዋንጫ ውጪ እግር ኳስን በደንብ በደንብ መጫወት ችሏል። በራሳቸው ፍልስፍና የተሻለ እግር ኳስን ማሳየት ችለዋል። ማዝናኛም እየሆኑ መጥተዋል። የተለያዩ በስፔን አሰልጣኞች የሚመሩ ክለቦች እንግዲህ እንድትመርጣቸው አድርጓቸዋል። እነሱን እያየን እንገኛለን። ምናልባት እንግዲህ አንድ ጉዳይ እዚህ ጋር ብታነሳለኝ፣ እግር ኳስን ጀምሬያለሁ የምትለው እንግሊዝ በዚህ ደረጃ እንግዲህ ውጤታማ አሰልጣኝ አለመሆናቸው አንዱ መንስኤው ምንድን ነው፣ ችግሩስ ምንድን ነው የሚለውን በሌላ ጊዜ የምናነሳው ጉዳይ ይሆናል።
እንግሊዝ አሁን በ1966 ለመጨረሻ ጊዜ የዓለም ዋንጫን ካነሳች በኋላ ትልቅ የምትለው ስኬት አላስመዘገበችም። በአሰልጣኞችም ብዙ ጥያቄዎች ይነሳባቸዋል። ለምሳሌ በቅርብ ዓመታት እንኳን ካየህ በብሔራዊ ቡድን ደረጃ በእርግጥ በቀድሞ የሚድልስቦሮ አሰልጣኝ እያሉ አሰልጣኝ ጋሪ ሳውዝጌት ያን ያህል ስኬታማ አልነበሩም። በዚህ መጥተው ሁለት ጊዜ በእርግጥ በእሳቸው ታሪክ የተሻለ ቡድን ማድረግ ችለው ነበር። ሁለት ጊዜ ለፍጻሜ በአውሮፓ መድረክ ማድረግ ችለው ነበር። በዓለም ዋንጫ እስከ ሩብ ፍጻሜ እንዲጓዝ ማድረግ ችለው ነበር። ሌሎቹም አሰልጣኞች ስትመለከት እንግሊዛውያን አሰልጣኞች ይህን ያክል የጎላ አስተዋጽኦአቸው እየታየ አይደለም። ለምሳሌ ግራሃም ፖተርን መመልከት እንችላለን። ከመጡ በኋላ ዝቅ ያሉበት መንገድ ማሳየት እንችላለን። ሌላኛው አሰልጣኝ ደግሞ የኒውካስል ዩናይትዱ አሰልጣኝ ኤዲ ሃውም በመጡበት momentum ወይ ደግሞ ከፍ ማለት በሚገባቸው ደረጃ ላይ እየተገኙ አይደለምና ለዚህ ማሳያ ራሱ እንግሊዝ ብሔራዊ ቡድን አሁን የቀጠረችው ጊዜያዊ አሰልጣኝ ከ21 ዓመት በታች ብሔራዊ ቡድን የሆነው ሊ ካርስሌ የሚባለው አሰልጣኝ ነውና ምናልባት እንግሊዝ በዚህ አብዮት ላይ አሁን የሉም ማለት ትችላለህ። ስፔናውያን ቅድም እንደገለጽከው ከ65 በላይ አሰልጣኞች አሁን በ top five leagues በምንለው እንዲሁም በአውሮፓ በዓለም እግር ኳስ ላይ ይገኛሉና በፕሪሚየር ሊጉ ብቻ ከአምስት በላይ አሰልጣኞች dominate ማድረጋቸው ራሱ የስፔን የአሰልጣኞች አብዮት መነሳቱ ማሳያ ነው። አብዛኞቹ የስፔን አሰልጣኞች ደግሞ በጥሩ እድሜ ላይ የሚገኙ አሰልጣኞች መሆናቸው ደግሞ ቀጣዩን ዓመታት ለመረከብ ትልቅ መንገድ የሚከፍትላቸው ይመስለኛል።
አዎ፣ ሌላው እንግዲህ በዚህ በአውሮፓ ከደመቁ ታላላቅ ስፔናውያን አሰልጣኞች መካከል አንዱ ይሄ ነው፣ ሉዊስ ኤንሪኬ ነው። ሉዊስ ኤንሪኬ ከክለብም ባሻገር በስፔን ብሔራዊ ቡድን ስኬታማ ጊዜን አሳልፏል። ምናልባት እንግዲህ ፔፕ ጋርዲዮላ ከባርሴሎና ከለቀቀ በኋላ ባሉት የተወሰኑ ዓመታቶች ውስጥ ባርሰሎና በአውሮፓ ሀያልነቱን እንደዚሁም ደግሞ በስፔን ላሊጋ የውስጥ ሊጎች ላይ ያን ያህል ክለብ መሆኑን እያነሰ እያነሰ የመጣበት፣ የውጤት ማጣት ቀውስ ውስጥ የገባበት ጊዜ ነበረ። ያንን ጊዜ ተንተርሶ እንግዲህ ሉዊስ ኤንሪኬ ባርሰሎናን ከ2010 ጀምሮ ነበር የተረከቡት። ከዛ ጊዜ ጀምሮ በነበሩበት ጊዜ እንግዲህ ባርሰሎናን ወደ ቀድሞ ኃያልነቱ የመለሱት አንዱ ስፔናዊ ድንቅ ጥበበኛ አሰልጣኝ ናቸው።
ኃያልነቱ መልሰው
እንግዲህ አሰልጣኙ በ3 የውድድር ዓመታት 9 ያህል ዋንጫዎችን ማሸነፍ ችሏል። ያ ማለት በአማካይ ስታሰላው በዓመት እስከ 3 ያህል ዋንጫዎችን ማሸነፍ ችሏል። አሰልጣኙ አንድም ክብረ ወሰን በስፔን እግር ኳስ ታሪክ ውስጥ እንደዚሁም ከፔፕ ጋርዲዮላ የተሻለ ክብረ ወሰን አላቸው የሚባለው በ2015 በፈረንጆቹ አቆጣጠር እስከ 2016 ከጥቅምት እስከ መጋቢት ባሉት ጊዜያት ውስጥ 37 ያህል ዋንጫ ጨዋታዎችን አድርጎ ሰባቱን አቻ ወጥቶ በምንም ሳይሸነፍ ይህን ራሱ በባርሰሎና ታሪክ ውስጥ ትልቅ ወሳኝ አሰልጣኝ መሆናቸውን እንደዚሁም ደግሞ በባርሰሎና ታሪክ ውስጥ እንግዲህ ያላነሱት ዋንጫ የለም ማለት ይችላል። ከሻምፒዮንስ ሊግ እስከ ኮፓ ዴላሬ ድረስ ያለውን ዋንጫ
አሰልጣኙ በተለይ በሁለተኛ ደረጃ ላይ ቢጠቀሱ የሚበዛባቸው አይመስለኝም። አሰልጣኝ ሉዊስ ኤንሪኬ ገልጸዋል። በባርሴሎናም በነበራቸው ጊዜ በአሁኑ ሰዓት በፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን ላይ ይገኛሉ። በእርግጥ አምናም ሻምፒዮን መሆን ችለዋል። በባርሴሎና በተለይ በ2014-15 የውድድር ዘመን የነበራቸው የቡድን ኔይማር፣ ሜሲና ሱዋሬዝ የነበራቸው ጥምረት አስደናቂ የነበረበት፣ እንዲሁም ደግሞ የአሁኑ ክለባቸው የያዙት ፓሪስ ሴን ዠርሜንን ከ4-0 ሽንፈት ቀልብሰው የመጡበት ምንጊዜም በታሪክ ማህደር ላይ እንዲሰፍር ያደረጋቸው አሰልጣኝ ናቸው። አሰልጣኙ ጥሩ እግር ኳስን የሚጫወቱ ነው። በእርግጥ ይህ ጊዜ አንድ ነገር ለማንሳት የምፈልገው በተለይ አብዛኞቹ ስፔናውያን አሰልጣኞች የጨዋታ መንገዳቸው ተመሳሳይ ነው። ሁሉም አብዛኞቹም አሰልጣኞች፣ አሁን የምንጠቅሳቸው አሰልጣኞች ኳስን መሰረት አድርገው የሚጫወቱ፣ በመከላከል ሻምፒዮን ለመሆን የሚያስቡ አሰልጣኞች አይደሉም። ሁሉም አሰልጣኞች የራሳቸውን እግር ኳስ ፍልስፍና ተጫውተው ነገር ግን ኳስን በደንብ የሚይዝ፣ ወደፊት ወደ ተጋጣሚ ቡድን በፍጥነት መድረስ የሚችል ቡድን፣ እንዲሁም ደግሞ የጨዋታ possession የምንለው በደንብ አብዝተው ለመጠቀም የሚፈልጉ ክለቦች ናቸው። ሉዊስ ኤንሪኬ ስኬታማ ሆነዋል ብዬ አስባለሁ። ነገር ግን ሉዊስ ኤንሪኬ አሁን በቅርብ ዓመታት ትንሽ የመቀዛቀዝ አይነት ስሜት አሳይተዋል። በተለይም የስፔን ብሔራዊ ቡድን ይዘው በነበሩበት ወቅት ልጃቸው በድንገተኛ አደጋ ህልፈት ካጋጠማት በኋላ ትንሽ የ psychologically ችግር አጋጥሟቸው እንደነበር አስታውሳለሁ። ከዛ በኋላ የስፔን ብሔራዊ ቡድንን ለቀቁ በራሳቸው ኃላፊነት። በኋላ ላይ ከአንድ ዓመት ቆይታ በኋላ፣ እረፍት በኋላ ፓሪስ ሴን ዠርሜን ተረክበዋል። አምና ሁለት ሶስት ዋንጫዎችን ማሸነፍ ችሏል። አሁንም ሽንፈትን አላጋጠማቸውም። የበላይ ሆኖም ሊጉን እየመሩ ይገኛሉና ምናልባት አሰልጣኝ ሉዊስ ኤንሪኬ እድለኛ የማያደርጋቸው ብዬ የማስበው በተለይ ኔይማር፣ ሜሲና ኪሊያን ኤምባፔ መልቀቃቸው ለሰውየው የበለጠ ስኬት ማማር መንገድ ሊከፍትላቸው ይችል ነበር ብዬ አስባለሁና አሰልጣኝ ሉዊስ ኤንሪኬ ጥሩ የምንላቸው የወቅቱ ስፔናዊ አሰልጣኝ ናቸው።
አዎ፣ የቅድም እንዳልከው እንግዲህ በእርግጠኝነት መናገር የሚቻለው እነዚህ ሶስቱ ተጫዋቾች እሳቸው በነበሩበት ጊዜ ቢሆኑ የሚፈልገውን ኃያሉ የፈረንሳዊ ክለብ ፓሪስ ሴን ጀርሜን የአውሮፓ ሻምፒዮንስ ሊግን ነው ምኞቱ። የትኛውም አሰልጣኝ አንተም ሆንክ እኔ እዛ አሰልጣኝ ብንሆን የውስጥ ሊጉን ብናሸንፍ ምንም ያህል ትርጉም የለውም።
ትርጉም የለውም። 11 ጊዜ፣ 12 ጊዜ በተከታታይ የሚያሸንፍ።
So ምንድነው የሚፈልጉት እነሱ? የአውሮፓ ሻምፒዮንስ ሊግ በአውሮፓ መድመቅ። ከዛም በተረፈ እንደውም እኮ አንድ ነገር ይባላል እኮ፣ ኪሊያን ኤምባፔ አንዱ የለቀቀበት ጉዳይ የአውሮፓ ሻምፒዮንስ ሊግ በፒኤስጂ የመምጣቱ እድል እጅግ ጠባብ እየሆነበት መጥቷል። ከዚህ በኋላ እንግዲህ በየትኛው አሰልጣኝ በየትኞቹ ተጫዋቾች ሊነሳ ይችላል የሚለውን ያው ወደፊት የምናየው ጉዳይ ይሆናል። ሲያዩ ግን የእድሜ ጉዳይና አሁን ባለበት የከዋክብቶቹ ስብስብ ውስጥ ሪያል ማድሪድን አንዱ የተቀላቀለበት በአውሮፓ ያላገኘውን የአውሮፓ ሻምፒዮንስ ሊግ መድመቅና ያንን ማግኘት ነው። ስፔናዊ አሰልጣኝ እንግዲህ ቀደም ሲል እንዳወራናቸው በስፔን ብሔራዊ ቡድንም ስኬታማ የሚባል ጊዜን ማሳለፍ ችሏል። ከዛ በተረፈ እንግዲህ በፓሪስ ሴን ጀርመን አሁንም ያለው ነገር ጥሩ ነው። አሁን የሆነ መንገራገጭም ቢኖርም ነገር ግን ምንም የማትፍቀው የማታነሳው ትልልቅ ታሪኮችን ሰርተዋል። ወደ 11 ያህል ዋንጫዎችን ማሸነፍ ችለዋል በታሪካቸው። ይህ እንግዲህ ከሌሎቹ ስፔናውያን አሰልጣኞች መካከል የሚያወዳድራቸው ናቸው። ይሄ እንግዲህ ማሳያ እንግዲህ ምን ያህል በአውሮፓ ላይ dominate እያደረጉ መምጣታቸው ነው ስፔናዊ አሰልጣኞች፣ እና ይህም የሉዊስ ኤንሪኬ ስኬታማነት ነው ይሄ የሚያሳየው።
አዎ፣ እንደውም ሰውየውን ደግሞ በተለይ መረጋጋት ስለፈለጉ እንጂ ቅድም ከነገርኩ ካጋጠማቸው ከልጃቸው ህልፈት በኋላ ያጋጠማቸው እንጂ በወቅቱ ከሶስት በላይ የአውሮፓ ታላላቅ ክለቦች ፈልገዋቸው ነበር። በተለይ ባርሴሎና ድጋሚ መልሶ አሰልጣኛቸው እንዲሆን ፈልገው ነበር። ጥያቄውን አልተቀበሉም። ማንቸስተር ዩናይትድ ተከታትሏቸዋል ለረጅም ጊዜ፣ አልተቀበሉም። በኋላ ላይ ወደ ፓሪስ ሴን ዠርሜን አቅንተዋልና ምናልባት አሰልጣኙ አሁንም ያላቸው አቅም ትልቅ ይመስለኛል። አሰልጣኙ የሚፈልጓቸው አይነት ተጫዋቾች ለማስፈረም ሞክረዋል። አሁን ግን የፓሪስ ሴን ዠርሜን ስብስብ ትልቅ የምትለው ከዋክብት ተጫዋቾች ያለበት ክለብ አይደለም። ነገር ግን ልክ እንደነ ኦስማን ዴምቤሌ፣ ባርኮላ የመሳሰሉ ፈረንሳውያን ተጫዋቾች ይዘው ግን እንደነ ዛየር ኤምሪ ይዘው ጥሩ እግር ኳስን የሚጫወት ቡድን ለመገንባት ሞክረዋል።
አዎ፣ እንግዲህ ሉዊስ ኤንሪኬን በሁለተኛ ደረጃነት፣ ሌላው ሶስተኛ እንደ ዋናነት አድርገን የያዝናቸው እንግዲህ የዋንጫ ማግኘት በእኩልነት ከገለጽከው ያው እኩል ናቸው ከኡናይ ኤምሬም እንደዚሁም ደግሞ ሉዊስ ኤንሪኬም 11 11 ያህል ዋንጫዎች አሉ። ግን የዋንጫው ልዩነት አለው። በአውሮፓ ሻምፒዮንስ ሊግ መድመቃቸው ኡናይ ኤመሪን ዝቅ አድርጓቸዋል፣ ሉዊስ ኤንሪኬን ከፍ አድርጓቸዋል። ኡናይ ኤመሪ እንግዲህ አንዱ ምንድን ነው የሚባሉት መሰለ በአውሮፓ ላይ ይሄ የዩሮፓ ሊግ ንጉስ ነው የሚባሉት፣ specialist ነው የሚባሉት።
ንጉስ
ኡናይ ኤመሪ እንግዲህ በተለይ በተለይ በስፔን እግር ኳስ ታሪክ ውስጥ አንዱ ትልልቅ የሚባሉ ክለቦችን በመያዝ ከነ ካርሎ አንቸሎቲ፣ ከነ ጆዜ ሞሪንሆ የተሻሉ አሰልጣኝም ተብለዋል። ምክንያቱም ባለፉት አመታቶች ውስጥ ጥሩ ቡድኖችን ይዘው ጥሩ ክለብ መስራት ችሏል። እውነት ለመናገር አርሰናልም የነበራቸው ቆይታ ጥሩ የሚባል ነው። ነገር ግን ወደኋላ ስንመለስ እነ ሲቪያን በአውሮፓ ዩሮፓ ሊግ ላይ አዎ ትልቅ dominate እንዲፈጥር አድርገዋል። እሳቸው የነኩት ተጫዋች አሁንም እውነት ለመናገር ጥሩ እግር ኳስ ተጫዋች የሚሆንበት አጋጣሚ ስላለ ነው ኡናይ ኤምሬን የመረጥነው።
አዎ፣ እንግዲህ ኡናይ ኤመሪ ተጫዋች ካልከው ሳረሰው እንደነ በአሁኑ ሰዓት የአርሰናል ቁልፍ ተጫዋች ሆነው ቡካዮ ሳካም እሳቸው እድል የሰጡት ተጫዋች ነበር። የሃል ኤንድ ምርቅ ቢሆኑ ስሚዝሮውና ቡካዮ ሳካ እድል የሰጧቸው የምታስታውስ ከነበረ በግራ መስመር ተከላካይ ነበር የሚጫወተው 77 ቁጥር በመልበስና በኋላ እሳቸው እድል የሰጧቸው ተጫዋቾች ለወጣቶች እድል ይሰጣሉ። ኡናይ ኤመሪ እውነት ለመናገር ኡናይ ኤመሪ ብዙም ስማቸው መግነን ከሚገባው በላይ ገኗል ብዬ አላስብም። ምክንያቱም ኡናይ ኤመሪ እጅግ ምርጥ tactical የሆነ አሰልጣኝ ነው። በየጊዜው ለሚገጥመው ቡድንም ፈታኝ የሆነ ምን አይነት አጨዋወት ይዞ ይመጣ ይችላል የምትለውም አሰልጣኝ አይደለም። ሁልጊዜም ቀያይሮ ይመጣል። በቃ የሚፈልገው አይነት ለራሱ ፍልስፍና ከቡድኑ ጋር የሚዋሃድ ለተጋጣሚውን ቡድን እጅግ ከማንበብ አንጻር የተዋጣለት አሰልጣኝ ነው ብዬ አስባለሁ። የኤሮፓ ሊግ specialist መባል ያንሰዋል ብዬ አስባለሁ። ምክንያቱም ሲቪያ ሰባት የኤሮፓ ሊግ ዋንጫ አለው። ሶስቱም ያነሱት አሰልጣኝ ኡናይ ኤመሪ ነው። ቪያሪያልን ሌላኛው የስፔኑ ክለብ ደግሞ አንድ የኤሮፓ ሊግ ዋንጫን እንዲያሸንፍ አድርገዋል። አምና ከመጣን በሳቸው ስር ከሆነ በእርግጥ በአርሰናል personally በግሌ ጊዜ አልተሰጣቸውም ብዬ ከማሰባቸው አሰልጣኞች መካከል ኡናይ ኤመሪ አንዱ ናቸው። በወቅቱ ፈተና ነበረ። የሚፈልጓቸውን ተጫዋቾች ከማስፈረም ይልቅ ክለቡ የሚያስፈርምላቸው ተጫዋቾች ይበዙ ነበረ። አሰልጣኙ ብዙም እድል ተሰጥቷቸዋል ብዬ የሚል እምነት የለኝም በአርሰናል ላይ፣ ምክንያቱም ተግባራዊ ለማድረግ ትንሽ ጊዜ ያስፈልጋቸው ነበር ብዬ ስለማስብ። አሰልጣኙ በዛው በእንግሊዝ ከቪያሪያልን ከለቀቁ በኋላ ሳይጠበቅ አስቶን ቪላን ነበር የተቀላቀሉት። በተለይም አሰልጣኙ ካላቸው profile አንጻር አስቶን ቪላን በወቅቱ ይረከባሉ ተብሎ አልተጠበቀም ነበር። አሰልጣኝ ስቴቨን ጄራርድ በወቅቱ በአስቶን ቪላ ጥሩ ውጤት አልገጠመውም ነበረ። ኡናይ ኤመሪ ከተረከቡት በኋላ በምንም አይነት መልኩ በአውሮፓ መድረክ የሚጫወት ክለብ አልነበረም አስቶን ቪላ። ነገር ግን ቡድኑን በጥሩ መልኩ እንዲሳተፍ እንዲጨርስ እየተንገዳገደ ነበር።
ለመውረድ እየተንገዳገደ
አትርፈውት አምና ደግሞ አስደናቂ የሆነ ቡድን ሰርተው የቀድሞ ክለባቸውን የተበቀሉበትም ጭምር አድርገው ከ41 ዓመታት በኋላ በአውሮፓ ሻምፒዮንስ ሊግ መድረክ የመለሱት ክለብ ሆኗልና አሁን ደግሞ በአውሮፓ ሻምፒዮንስ ሊግም በፕሪሚየር ሊጉም ጥሩ የሚባል አጀማመርን አድርገዋልና ኡናይ ኤመሪ የሚገባቸውን ክብር ካላገኙ ስፔናዊ አሰልጣኞች መካከል ምናልባት ግንባር ቀደሙ ነው ማለት ይቻላል።
አዎ፣ ቅድም እንዳልከው ብዙ ያልተወራላቸው እጅግ ምርጥ አሰልጣኝ ናቸው። በስፔን እግር ኳስ ታሪክም ትልቅ አሻራቸውን ያስቀመጡ፣ ከዛም በተረፈ በአውሮፓ እየተዘዋወሩ ቅድም እንዳልኩ ከነ ጆዜ ሞሪኖ፣ ካርሎ አንቸሎቲ፣ ጆቫኒ ትራፓቶኒ እሳቸው ጋር ራሱ የሚስተካከሉ ነው። እነዚህ ሶስት አሰልጣኞች እንግዲህ በዘመናዊ እግር ኳስ ዓለም ላይ ትልቅ ተጽዕኖ ካመጡ specialist አሰልጣኞች መካከል የሚተኩ ናቸው። ኡናይ ኤምሬም እሳቸው አንዱ ናቸው። አንዱ ማሳያ እንግዲህ በአርሰናል ቤት ውስጥ እንግዲህ እድል አለመሰጠቱ ሆኖ እንዳለ ሆኖ አርሰናል በአውሮፓ መድረክ ራሱ ረጅም ጊዜ ቆይቷል። መግባትና መሳተፍ ራሱ ባቃተበት ጊዜ እስከ ፍጻሜ ድረስ እንኳን አድርሰውታል እሳቸው። በዛን ጊዜ በነበረበት ጊዜም እንግዲህ ያንን ቡድን ጊዜ አለመሰጠት የእንግሊዝን ቆይታቸውን አሳንሶባቸዋል ወይም ደግሞ አሰናብቶቸዋል። ፓሪስ ሴን ጀርሜን ላይም በነበራቸው ቆይታ የውስጥ ሊጎችን በተደጋጋሚ ማሸነፍ ችሏል። እንደውም በፓሪስ ሴን ጀርሜን ታሪካቸው እኮ በነ ዝላታን ኢብራሂሞቪች በነበረበት ጊዜ፣ ኤዲሰን ካቫኒ በነበረበት ጊዜ ደማቅ የሚባለው ፒኤስጂ በእሳቸው ስር የሚመራ ነበረ። ከዓመታት በኋላ እንግዲህ ወደ እንግሊዝ በመምጣት ሀያል በነበረበት ጊዜ የነበረውን አስቶን ቪላ መልሰውታል ነው የሚባለው። 41 ዓመታት የተባለው ሀያሉ አስቶን ቪላ ከ41 ዓመት በፊት በአውሮፓ ዋንጫ ነው የሚባለው፣ አውሮፓ ሻምፒዮንስ ሊግ አሁን በፊት የአውሮፓ ዋንጫ የሚባለው ሻምፒዮን የሆነበት ጊዜ የነበረ ነው። አሁንም ግን ያንን ቡድን እጅግ ተፎካካሪ አድርገው፣ ሁለተኛ መነሻቸው፣ የሚይዟቸው ተጫዋቾች፣ የጨዋታ ፍልስፍናቸው በጣም የተሻለ የምትለው ነው። እንግሊዝ ውስጥ አሁን ካሉት በጣት ከሚቆጠሩ እግር ኳስን ከሚጫወቱ ክለቦች መካከል አስቶን ቪላ ነው። አንዱ አስቶን ቪላ የሆነበት ምክንያት ደግሞ የአሰልጣኝ ኡናይ ኤመሪ እጅ ስላለበት ነው። ስለዚህ አንዱ ማሳያ የምታደርገው ከ41 ዓመት በኋላ አውሮፓ ሻምፒዮንስ ሊግ መሳተፋቸው ብቻ ሳይሆን ከሜዳቸው ውጪ እንኳ ሄደው ያንግ ቦይስን ማሸነፍ ችሏል። አንዱ ማሳያ እሱ ነው።
ኡናይ ኤመሪ እኔ አሁን በግል በተለይ ፕሪሚየር ሊግ ውስጥ መመልከት ከምፈልጋቸው ክለቦች እንደዚሁ ኳስን መሰረት አድርገው ከሚጫወቱ አንዳንድ ክለቦች ልንጠራቸው እንችላለን። እንደነ ብራይተን፣ አስቶን ቪላ ከትልልቆቹ ክለቦች አሳንሼ የማላየው እግር ኳስ አጨዋወቱም በጣም የሚማርክ፣ ቪላ ፓርክ እጅግ አደገኛና የሚነዝር ስሜት ያለው የስቴዲየም ድባብ እንዲፈጥር ያደረጉት አሰልጣኝ ኡናይ ኤመሪ ናቸው። አምና ታስታውስ ከነበር ለረጅም ወራቶች በሜዳቸው በቪላ ፓርክ ሽንፈትን ሳይቀምሱ ለረጅም ጊዜ የተጓዙበት አጋጣሚ ነበርና ምናልባት አሰልጣኙ በአሁኑ ዘመን ካሉ አሰልጣኞች ዘመናዊ የምትላቸው አሰልጣኝ ናቸው ብዬ አስባለሁ። በየወቅቱ የሚቀያየሩት የጨዋታ መንገድ ያዝናናልና በዛ ላይ ደግሞ የጨዋታ rotation የሚጠቀሙበት መንገድ ወይ ደግሞ ተጫዋቾች አንዱን ተጫዋች በመተካት ሌላ ተጫዋች በሚያስገቡበት ወቅት የሚፈጥረው ተጽዕኖ ከፍ ያለ ነውና ኡናይ ኤመሪ በፕሪሚየር ሊጉ ካሉ አዝናኝ አሰልጣኞች አንዱ ናቸው። ነገር ግን አሁንም ደግሜ የምናገረው የሚገባቸውን ክብር አላገኙም ብዬ አስባለሁ። ኡናይ ኤመሪ ስገምት ግን በቀጣይ ታላቅ የአውሮፓ ክለብን የመረከብ እድላቸው
እድላቸው እጅግ ሰፊ ነው። አንዱም እኮ ማሳያ ቪላ ፓርክ እንግዲህ ለየትኛውም ክለብ አስቸጋሪ የሆነ ሜዳ ነው። አንዱ የምትለው እንግዲህ ባለፈው የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ ኤቨርተን 2-0 እየመራበት የነበረው ያን ውጤት ቀልብሰው 3-2 ማሸነፋቸው የኡናይ ኤምሬ አሁንም እጅ እንዳለበት ማሳያ ነው። ለማንኛውም እንግዲህ እነዚህን ጉዳዮች እያነሳ እንገኛለን። ወደ ሶስት ያህል አሰልጣኞችን ተመልክተናል። ሁለት ይቀሩናል። ዣቪ አሎንሶንና እንደዚሁም ሚኬል አርቴታን እናንሳ። ከዣቪ አሎንሶ እናንሳ፣ ምክንያቱም ዋንጫዎችን እያገኘ የሚገኝ አሰልጣኝ ስለሆነ ከእሱን ጀምር። ዣቪ አሎንሶ እንግዲህ በዘመናዊ እግር ኳስ ዓለም ውስጥ ካሉ እግር ኳስ ተጫዋቾች መካከል አንዱ ነው። በነ ፔፕ ጋርዲዮላ መሰልጠኑ ራሱ አንዱ ለዚህ ማሳያ ነው። ባየር ሌቨርኩሰንን እንግዲህ ከብዙ ዓመታት
በታሪክ ለመጀመሪያ ጊዜ
እንግዲህ የቡንደስሊጋ ዋንጫ አሸናፊ አድርጎታል። እግር ኳስ እንዴት እንደሚጫወት እየተመለከተ እንገኛለን። በአጠቃላይ ወጣት አሰልጣኞች በእነሱ ስር መምጣታቸው ራሱ እግር ኳስን እንድንወድ ይበልጥ ደግሞ የምትፈልገውን እግር ኳስ እያሳዩ ስለመጡ እንደነዚህ አይነት አሰልጣኞች እየበረከቱ መጥተዋል። ግን ስፔናውያን አሰልጣኞች በልዩነት እየታዩ ነው።
አዎ፣ ምናልባት የቅር ያለ ይመስለኛል። በተለይ ስፔን ምናልባት በቀጣይ ያው የምትወዳቸው አንዳንድ የጀርመን አሰልጣኞችም ስላሉ እንዲሁም ደግሞ ልክ እንደነ ጣሊያኖችም አሁን በተለይ እንደነ ቲያጎ ሞታ፣ እንደነ ሮቤርቶ ዲዘርቢ የመሳሰሉ ደግሞ ስላሉ ወጣት ስላሉ በሌላ ጊዜ ምናልባት የወጣቶቹ ከዋክብቶች የሚል ደግሞ
ወጣት አሰልጣኞች አሉ። ይኖራል። በጣም አዎ፣ ሀርዝለር አይደል?
ፋቢያን ሀርዝለር አሉና እንደነ ኦሊቨር ግላስነር ደግሞ ከኦስትሪያ አሉና የተለያዩ ስላሉ ምናልባት ልንዳስሳቸው እንችላለን።
አሉ። ጀርመን ውስጥ
አሁን የዣቢ አሎንሶ ስታነሳ ምናልባት ዣቢ አሎንሶ በ2022 ባየር ሌቨርኩሰንን ሲረከብ በተለይ ለሱ career ወይ ደግሞ ለሱ የአሰልጣኝነት መንገድ እጅግ አደገኛ ውሳኔ ተብሎ ነበር። ምክንያቱም በወቅቱ ከወራጅ ቀጠናው አንድ ነጥብ ዝቅ ብሎ ነበር የተረከበው ቡድኑን። በወቅቱ ደግሞ ባየር ሌቨርኩሰን በነበረው ደካማ የውድድር ዓመት ከቡንደስሊጋው የመውረድ እድሉ ሰፊ ነበር በተባለበት ወቅት ነበርና ብዙ አሰልጣኞችም በተለይ በቅርብ ያሰለጠኑት እንደነ ካርሎ አንቸሎቲ፣ ፔፕ ጋርዲዮላም ምክር የለገሱት ይመስለኛል በወቅቱ። ነገር ግን እሱ በድፍረት ሲናገርም አምና ሻምፒዮን ከሆኑ በኋላ እንደምታስታውሰው ባየር ሌቨርኩሰንን ሲረከብ የወደፊቱን ራሴ ኃላፊነት ወስዳለሁ ብሎ ነበር የተረከበው። በእርግጥ በተጫዋችነትም ዘመን እያለ አሰልጣኝ ይሆናል ተብሎ በቁጥር አንድ ከተጠቀሱት የአሁን አሰልጣኞች መካከል ዣቢ አሎንሶ አንዱ ነበር። ባየር ሌቨርኩሰን እንግዲህ የአውሮፓ ምናልባት አዝናኙም ክለብ፣ እጅግ ለማየትም የሚማርክ፣ ቡንደስሊጋንም ድጋሚ እንዲታይ ካደረጉ መንገዶች አንዱ የዣቢ አሎንሶ ባየር ሌቨርኩሰን አንዱ ነበር። ያሰባሰባቸው ተጫዋቾች ወጣት ከባለልምድ ተጫዋቾች ጋር አድርጎ ቡድኑን የገነባበት መንገድ አስደናቂ ነበር። ለዚህ ማሳያ የባላንዶር እጩ እንዲሆን እንኳን ያደረገው አርሰናል ውስጥ የነበረው ግራኒት ዣካንም ወስዶ የክለቡ ወሳኝ ተጫዋች እንዲሆን አድርጎታል። አምና እንግዲህ ሶስት ዋንጫዎችን አንስቷል። የቡንደስሊጋን በባየር ሌቨርኩሰን ታሪክ የመጀመሪያው የቡንደስሊጋ ዋንጫን፣ የጀርመን ዋንጫ እንዲሁም ደግሞ የጀርመን ሱፐር ካፕ ዋንጫን የሶስትዮሽ ዋንጫ አሸንፏል። እንደውም በፍጻሜው ጨዋታ በኤውሮፓ ሊግ ጨዋታ በአታላንታ ተሸነፈ እንጂ አራቱንም ዋንጫዎች አንስቶ እንግዲህ ስኬቱን የበለጠ ያማረ እንዲሆን ማድረግ ይችል ነበር። በእርግጥ በፍጻሜው ጨዋታ በአታላንታ ከጨዋታ ብልጫ ጋር የተሸነፈበት አጋጣሚ አለ። ዣቢ አሎንሶ ምናልባት ቀጣዩ የሪያል ማድሪድ አሰልጣኝ ይሆናል ተብሎ በቁጥር አንድነት በእጩነት ያለ አሰልጣኝ ነውና ምናልባት ዣቢ አሎንሶ የጊዜው ምርጡ አሰልጣኝ ልንለው እንችላለን።
አዎ፣ እንግዲህ በሊቨርፑልም እንደዚሁም ደግሞ በሪያል ማድሪድ ከዛም በመቀጠል በባየር ሙኒክ የተሻለ ጊዜን የመሀል ሜዳ conductor ከሚባሉ ተጫዋቾች መካከል የዘመናዊ እግር ኳስ የገባው ተጫዋች የሚባለው አንዱ ዣቪ አሎንሶ ነው። ዣቪ አሎንሶ እንግዲህ በእግር ኳስ ተጫዋችነቱ ያላገኛቸው ዋንጫ የለም ማለት ትችላለህ። የዓለም ዋንጫን፣ የአውሮፓ ዋንጫን፣ የሻምፒዮንስ ሊግን ጨምሮ
በዚህ ሳምንት የዳሰስከው አንድ ጉዳይ ነበረ።
አዎ፣ እንደነዚህ አይነት ጉዳዮችን
ሻምፒዮንስ ሊግ የዣቢ አሎንሶ በተለይ የኤሲ ሚላን የ2005
የኤሲ ሚላን ገድል አንዱ ማሳያ በሻምፒዮንስ ሊጉ መታየቱ ነው። በሌሎቹም የስፔን ክለቦች ሪያል ማድሪድ እና ባየር ሙኒክም ያንን ድል የማግኘት እድሉ አለው። ነገር ግን ከእግር ኳስ ተጫዋችነቱ ውጪ ወደ አሰልጣኞቹ ቅድም እንደጠቀስከው የመሄዱ እድል የመጣው ከጨዋታን መረዳት ይመስለኛል። በፔፕ ጋርዲዮላ ስር ሆኖ በሚሰለጥንበት ጊዜ የሚናገራቸውን ነገሮች ወደ ተግባር ማስኬዱ አንዱ እግር ኳስን በአሰልጣኝነት የመምራት እድሉ እጅግ ሰፊ እንደሆነለት የሚነገርበት አጋጣሚ አለው። ከሪያል ሶሲዳድ እንግዲህ ወደ ጀርመኑ ክለብ ባየር ሌቨርኩሰን የገባበት አጋጣሚ ቅድም እንዳልከው አስገራሚ ነገር ነው። ባየር ሌቨርኩሰን እንግዲህ በመጣበት ዓመት ወይም ደግሞ በነበረበት በዛን ጊዜ በእርግጠኝነት ይወርዳል ከሚባሉ ክለቦች መካከል አንዱ ነው። ነገር ግን ይህን አሰልጣኝ በምን ምክንያት ይዘው ወጡ የሚሉት አንዶቹ አነጋጋሪው ያው አሰልጣኙን እንደምንም ያችንም ቢያስቀጥልም ባያስቀጥልም ከወረደም አብሮት ይዞ እንዲመጣ ነበር። ባልተጠበቀ መልኩ ግን በሚቀጥለው ዓመት ስድስተኛ ሆኖ ማጠናቀቁ ራሱ በሚገርም ሁኔታ እግር ኳስን እንዴት መጫወት እንደሚችል አሳይቷል። ቅድም እንደጠቀስከው እንግዲህ ያለፈው የ2023/24 የውድድር ዘመን ባልተጠበቀ መልኩ ባየር ሙኒክ ባለመደው መልኩ እጅግ ተፎካካሪ ሆኖ ሁለቱንም ጨዋታዎች በማሸነፍ ባየር ሙኒክን፣ ከዛም በተረፈ እንግዲህ ያልተጠበቁ ተጫዋቾችን ታላላቆቹ የአውሮፓ ክለቦች ላይ እንዲፈለጉ አድርጓል። የግራኒት ዣካን በአርሰናል መሸኘቱ ትልቁ ወደ ማንነቱ ያመጣውም እሱ ነው።
በ30ዎቹ የባሎንዶር እጩዎች 2024 ራሱ መግባት ችሏል። በጣም የሚገርም turn ነበር። በተለይ ለግራኒት ዣካ፣ በተለይ ከአርሰናል የወጣበት መንገድም የምናስታውሰው ነበረ። በባየር ሌቨርኩሰን ደምቋል። እንደነ ፍሎሪያን ቨርትስ የመሳሰሉ ተጫዋቾችን ደግሞ አሳይቶናል። እንደነ ቪክቶር ቦኒፌስ የመሳሰሉ አጥቂዎችም ደግሞ የተመለከትንበት ነበር።
አዎ፣ እንግዲህ አዎ፣ እንደነ ዣቪ አሎንሶ አይነት ብዙ ብዙ ወጣት ተጫዋቾች በእግር ኳስ ውስጥ የምንመለከተው ይኖራል። የወደፊቱ ተተኪ የሪያል ማድሪድ አሰልጣኝ ሆኖ ተቀምጧል።
ሊቨርፑልም በጣም ፈልጎት
አዎ፣ አሁን የተቀመጠውም ያው በክለብ ውስጥ ለ3 ዓመታት ያህል የኮንትራቱን ማራዘሙ የሚታወስ ነው። የአንቸሎቲን የሚቀጥሉትን ዓመታት ጊዜ እየጠበቀ ነው የሚገኘው የሚል የሚያስብል መላምቶች እየወጡ ይገኛሉ። ከዛ በተረፈ እንግዲህ በስፔን ውስጥ ትልቅ ተጫዋቾች ወደ አሰልጣኝነት እየሄዱበት ያሉበት አጋጣሚ እውነት ነው። ነገር ግን fail የሚያደርግባቸው አሰልጣኞች አሉ። እንደነ ዣቪ አሁን ልትለው ትችላለህ አይደለ? የተጠበቀውን ያህል አልሆነም። ኢኔስታም አሁን በሚቀጥሉት ዓመታት የምናየው አሰልጣኝ ነው። ሴስ ፋብሪጋዝም በዚሁ መልኩ ኮሞ በጣሊያኑ ክለብ የምናየው ጉዳይ ነው። ወደ መጨረሻ ጉዳያችን እንለፍና የሚኬል አርቴታን እናንሳ። ሚኬል አርቴታ እንግዲህ በፈተና የተሞረደው ስፔናዊው አሰልጣኝ ይባላል። ከላማሲያን አካዳሚ የተገኘው፣ እውነት ለመናገር 14 ዓመቴ ሲደርስ የስፔኑን ክለብ ባርሰሎናን ስቀላቀል አሰልጣኝ እንደመሆን እርግጠኛ ነበርኩ ብሏል። ምክንያቱም በባርሰሎና ውስጥ በነበረው ቆይታ እንደምታስታውሰው ቃል የመጫወት እድሉ እጅግ ጠባብ ነበረ። የነ ዣቪ አሎንሶ የነበሩበት፣ ከዛም በተረፈ ደግሞ የነ ቡስኬት፣ እንደዚህም በተረፈ ደግሞ ዋናው የያዘበት የነበረው ፔፕ ጋርዲዮላ ነበረ።
ቡስኬትና
የፔፕ ጋርዲዮላ መኖር የሚኬል አርቴታን የተጫዋችነት ዘመኑን ወደ ፒኤስጂ እንዲያስኬደው አድርጎታልና በዘመናዊ እግር ኳስ ውስጥ ካየናቸው ትልቅ አሰልጣኞች፣ አሁንም ወደፊት ከሚኖሩ አሰልጣኞች መካከል አንዱ ሚኬል አርቴታ ነው።
አዎ፣ እንግዲህ ገልጸዋል። በተለይ በብዙ ፈተናዎች ተሞርዷል። በነገራችን ላይ በእግር ኳስ ተጫዋችነት ዘመኑ ምርጥ ከነበሩ የስፔናውያን ተጫዋቾች አንዱ ቢሆንም ለስፔን ብሔራዊ ቡድን ደግሞ መጫወት ያልቻለው ሚኬል አርቴታ ነው። በወቅቱ የስፔን ብሔራዊ ቡድን በመሀል ሜዳ ክፍል በዓለም እግር ኳስ ላይ የነገሰበት ወቅት ነበር። በፓሪስ ሴን ዠርሜንም ከዛ በኋላ ደግሞ በተለይ ራሱን በእግር ኳስ ዓለም ያሳየበት በመርሲሳይዱ ክለብ ኤቨርተንን በነበረበት ወቅት ምርጥ እግር ኳስን የሚጫወት የመሀል ሜዳ አማካይ ነበር። በኋላ ላይ ወደ አርሰናል ከተዛወረ በኋላ ራሱ በተለይ የእግር ኳስ ማብቂያው ዘመን እንደነበር ቢታወቅም ለስፔን ብሔራዊ ቡድን መጫወት አልቻለም ሚኬል አርቴታ። በኋላ ላይ አሰልጣኝ አርሴን ቬንገር የሚሉት ነበረ፣ ሚኬል አርቴታ አሰልጣኝ እንደሚሆን ያወቅኩት በእኔ ወቅት ሆኖ ብዙ ተጫዋቾች ለመናገር የማይደፍሩኝ ቃላት ሁሉ ይናገረኝ ነበር ይላሉ። በተለይ እንደዚህ ብናደርግ፣ በዚህኛው አይነት አጨዋወት ብንጠቀም ብለው አስበው ለረጅም ዓመታት በእግር ኳሱ ዓለም የነገሱት አርሴን ቬንገርን በዛ ልክ ደፍሮ ማናገር የተጫዋቹ የወደፊት የአሰልጣኝነት ዘመኑን ያሳየ እንደነበረ አርሴን ቬንገር ተናግረዋልና በኋላ ላይ አርሰናል በተለይ ኡናይ ኤምሬን አሰናብቶ አሰልጣኝ ሚኬል አርቴታን ሲቀጥር ጥያቄዎች ይነሱበት ነበረ። በተለይ እንዴት ባለልምድ አልነበረም። በእርግጥ ትልቁ የረዳው እሱ ከአሰልጣኝ ፔፕ ጋርዲዮላ ጋር በምክትል አሰልጣኝነት መስራቱ ነበር። የፔፕ ጋርዲዮላም ግርፍ ነው ሲባል እንደነበር ይታወሳልና በኋላ ላይ ኡናይ ኤመሪ በ2019 ከተረከበ በኋላ ቡድኑን የመጀመሪያዎቹ 2 ዓመታት ውስጥ ትንሽ የመንገራገጭ፣ ቡድኑን ወጥ የሆነ አቋም አለማሳየት ነበረ። ነገር ግን በሂደት ውስጥም ስለነበረ ቡድኑም እምነት ሰጥቶታል ለአሰልጣኙ። ባለፉት 3 ዓመታት ግን ያየነው ምርጥ፣ በፕሪሚየር ሊጉ ካየናቸው ምርጥ ቡድኖች መካከል አንዱ እንዲሆን አድርጎታል። እንደምታስታውሰው ከአሰልጣኝ ፔፕ ጋርዲዮላ ከሪዮ ፈርዲናንድ ጋር ባደረጉት ቆይታ monster ፈጥረሃል ብሎ ፔፕ ጋርዲዮላን ይጠይቀዋልና እጅግ በጣም አደገኛ የሆነ አሰልጣኝ ፈጥረሃል ብሎ ሲነግረው ፔፕ ጋርዲዮላ እኔን ነው የተሻለ አሰልጣኝ እንደሆነ ያደረገኝ እስኪል ድረስ አሞካሽቶታልና አሁንም በፕሪሚየር ሊጉ እየታየ ያለው የሁለቱ ፉክክር የአርሰናል መልካም ያማረ ጉዞ እንዲሆን የአሰልጣኝ ሚኬል አርቴታ ድርሻ ከፍ ያለ ይመስለኛል።
አዎ፣ እንግዲህ ሚኬል አርቴታ ከልጅነቱ ጀምሮ ነው በታላላቆቹ ተጫዋቾች መካከል ሆኖ መቅረቡ ራሱ ማሳያ ነው። በላማሲያኖ ባርሰሎና እንግዲህ በትልልቅ ተጫዋቾች ውስጥ ነበረ። ከዛም በተረፈ በፒኤስጂ በነበረበት ጊዜ በነ ጄጄ ኦኮቻ ከዛም ሮናልዲኒዮ ጋር የመጫወት እድሉ ነበር። ከዛም ወደ ሬንጀርስ በመሄድ ውጤታማ ጊዜን ማሳለፍ ችሏል። ወደ እንግሊዝ ከመጣ በኋላ ነው እንግዲህ ኤቨርተን በነበረበት ጊዜ የመሪነት ሚና ያሳየበትን አጋጣሚ በኤቨርተን በእውነት ለመናገር አርቴታ እጅግ ስኬታማ የነበረበት ጊዜ ነው። ኤቨርተን ላይ ሲጫወት የነበረው አርቴታ ትልቅ እንግዲህ ያላገኘው እድል የምትለው በስፔን ብሔራዊ ቡድን በነ ዣቪ አሎንሶ፣ ኢኒስታ፣ ዣቪ መሸፈኑ ይመስለኛል። የነሱ
በኋላ ላይም ሲመጡም እነ ሴስክ ፋብሪጋስም ሲመጡ
ትንሽ ስፔን ላይ ትንሽ ተጽዕኖ ፈጥሮበት ነው በብሔራዊ ቡድኑ ላይ ያልጎላው። ከዛ በተረፈ ግን በአርሰናልም በኩል እውነት ለመናገር ወደ አርሰናል የመጣበት አጋጣሚ ማንቸስተር ዩናይትድ አርሰናልን 8-2 ሲያሸንፍ አርሰናል መሪ የለውም የሚያስብል በመጨረሻዎቹ የዝውውር ቀናቶች ውስጥ ነው ወደ አርሰናል የመጣው። ከዛ በኋላ ነው መሪ የመሆን እድሉ የመጣው። በአርሰናልም ጥሩ የሚባል ቆይታ አድርጎ ነው ወደ ፈለገው የስፔኑ አሰልጣኝ ፔፕ ጋርዲዮላ ስር ሆኖ ማንቸስተር ሲቲን ማሰልጠን የቻለው። ፔፕ ጋርዲዮላ እንደሚናገረው እኔ ከሱ ብዙ ነገሮች ነው የተማርኩት፣ እሱ ግን ከኔ የተማረው በጣም ጥቂት የሚባሉ ነገሮች ናቸው። እውነት ለመናገር ፔፕ ጋርዲዮላን አብዛኛውን የሚያማክራቸው ወይም ደግሞ ውጤት የሚቀይሩ ውሳኔዎችን የሚወስነው አንዱ ሚካኤል አርቴታ ነበረ። እንግዲህ ወደ አርሰናል የመጣበትም አጋጣሚ ትልቅ ድርሻ ይኖረዋል። አርሰናል ጥሩ ባልነበረበት ጊዜ ኡናይ ኤምሬን አሰናብቶ ግማሽ ዓመቱ ላይ ነው ያመጣው። የሰሜን ለንደኑ ክለብ ትልቅ የሚባሉ አሰልጣኞችን አሳይቶ እንዴት ልምድ የሌለው አሰልጣኝ ያመጣል የሚባሉ ብዙ መላምቶች አሉ። የተበላሸ አርሰናል የነበረበት ጊዜ ነበረ። ትልልቅ ተጫዋቾች ሆነው ከገንዘብ ውጪ ውጤታማ ያልነበሩ ተጫዋቾችን እነሱን ማስወጣት አንድ ስራ ነበረ። ወጣቶችን እንግዲህ ተክቶ ለዚህ የበቃ አሰልጣኝ ነው። ወደፊት ግን በዘመናዊ እግር ኳስ ላይ የምናየው አሰልጣኝ ነው። ፍርሃት ግን የሚባለው በብዙ የአርሰናል ደጋፊዎች የስፔኑ ክለብ ባርሰሎና
ቀጣዩ አሁን ምናልባት አሁን እኔም በተለይ አምና ዣቪ ሄርናንዴዝ ካሰናበቱ በኋላ አይናቸው ያሳረፉበት ሚኬል አርቴታ ላይ ነበር። በእርግጥ አሁንም የተጫወተበት የድሮ ክለቡ ፓሪስ ሴን ዠርሜንም ቀጣይ አሰልጣኙን ለማድረግ ትልቅ ፍላጎት አለው። አሁን ሚኬል አርቴታ ከዚህ በኋላ የሚቀረው የሚመስለኝ ዋንጫዎችን ማሸነፍ ብቻ ነው ትልቅ አሰልጣኝ ለመባል። ምክንያቱም አርሰናል ደጋፊዎች እንኳን ባልተለመደ መልኩ ከስቴዲየም ርቀው የነበሩበት ወቅት እንደነበር ይታወሳል። አሁን በኤምሬትስ ያለው ድባብ በፕሪሚየር ሊጉ አስፈሪ ከሚባሉት ስቴዲየሞች አንዱ እንዲሆን አድርጓል። በተጫዋቾች መካከል ያለው መቀራረብና የስነ ልቦና ጥንካሬ እጅግ አስደናቂ ነውና ምናልባት ባለፉት 2 ዓመታት በተለይ ዋንጫ ያጡበትን መንገድ የፕሪሚየር ሊጉን እጅግ አስቆጪ ነበር። በ5ና በ2 ነጥብ ልዩነት ነበር ዋንጫውን የሚያጡትና ምናልባት ሚኬል አርቴታ አሁን እስከ 2027 ድረስ የሚያቆየውን ውል ባሳለፍነው ሳምንት ማራዘሙ ይታወቃልና ምናልባት ፔፕ ጋርዲዮላን የሚተካው አሰልጣኝ ተብሎ በእንደዚህ በቁጥር አንድ ደረጃነት እንኳን ማንሳት ከቻልክ ሚኬል አርቴታ ይሆናል ተብሎ ይጠበቃልና ነገር ግን ቅድም እንደገለጽከው የአውሮፓ ሌሎች ሀያል ክለቦች ባርሴሎናና ፓሪስ ሴን ዠርሜን ምናልባት ካልወሰዱት በስተቀር አሰልጣኙ በአርሰናል ታሪክ መጻፍ እንደሚፈልግ በፊርማ ወቅትም ተናግሯልና ቀጣዩ ምርጥ አሰልጣኝ ይሆናል ተብሎ ይጠበቃል።
መልካም፣ የተከበራችሁ ተመልካቾቻችን ስትከታተሉት የነበረው የስፖርት መረጃዎቻችን እነዚህን ይመስሉ ነበር። ሳምንት በሌላ ጉዳይ እንመለሳለን። የዛሬውን ፕሮግራም ይገደባባይና ቃለስላሴ ካሳይ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ሳምንት እንመለሳለን። እስከ ሳምንት መልካም ሳምንት ይሆንላችሁ።